ጠቅላይ ሚኒስትር አብይ አህመድ ለይፋዊ ጉብኝት ሶማሊያ ገቡ። በሐዋሳ ልዩ የኢኮኖሚ ዞን በ60 ሚሊዮን ዶላር የተገነባው ቶዮ ሶላር የሙከራ ምርት ማምረት ጀመረ። በኢትዮጵያ ሰዓት አቆጣጠር 5 ሰዓት ከ29 ደቂቃ ላይ በአዲስ አበባና በሌሎች የተለያዩ አካባቢዎች የመሬት መንቀጥቀጥ ተከሰተ። በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል ፈጽሟል የተባለ ተጠርጣሪ በቁጥጥር ስር ዋለ። የኢትዮ ጅቡቲ ኮሪደር አስተዳደር ባለሥልጣን ምስረታን እውን ለማድረግ ያለመ የሚኒስትሮች ስብሰባ ትናንት በጅቡቲ ውስጥ መካሄድ ጀመረ። ፔንታጎን ጾታቸውን የቀየሩ የአሜሪካ ጦር አባል ወታደሮችን ሊያሰናብት እንደሆነ ተገለጸ። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለይፋዊ ጉብኝት ሶማሊያ ገቡ። ጠቅላይ ሚኒስትር አብይ አህመድ ሞቃዲሾ አዳን አብደላ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ፕሬዚዳንት ሐሰን ሼህ መሐመድ አቀባበል እንዳደረጉላቸው የሶማሊያ የዜና ምንጮች ዘግበዋል። ጠቅላይ ሚኒስትሩ ኢትዮጵያና ሶማሊያ በቱርክ አደራዳሪነት ውጥረት ለማርገብ ከተስማሙ ወዲህ ሞቃዲሾ ሲገቡ የዛሬው ለመጀመሪያ ጊዜ ነው። በቆይታቸውም ከፕሬዚዳንት ሐሰን ሼክ መሐመድ ጋር እንደሚመክሩ ይጠበቃል። ኢትዮጵያ ባለፈው ዓመት ሶማሊያ እንደ ግዛቷ አካል ከምትቆጥራት ሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት የአዲስ አበባና ሞቃዲሾን ዲፕሎማሲያዊ ግንኙነት ማሻከሩ ይታወሳል። ከአንድ ዓመት በላይ የዘለቀው ውጥረት በቱርክ አደራዳሪነት የሁለቱ አገራት መሪዎች በአንካራ ፊት ለፊት ከተገናኙ በኋላ መርገቡም አይዘነጋም። በአንካራው ስምምነት መሰረት የሁለቱ ሀገራት ባለስልጣናት ባለፉት ወራት በሞቃዲሾና በአዲስ አበባ በመገናኘት ንግግር ሲያደርጉ ቆይተዋል። የጠቅላይ ሚኒስትር አብይ አህመድ የሞቃዲሾ ጉብኝትም የእስካሁኑን ንግግር ለማጽናት ያለመ እንደሚሆንም ተዘግቧል። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ በጥር ወር መጀመሪያ በአዲስ አበባ የ2 ቀናት ጉብኝት ሲያደርጉም ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸው የሚታወስ ነው። በቱርክ አቀራራቢነት የተደረሰው ስምምነት የኢትዮጵያን የኢኮኖሚ ጥቅም ከሶማሊያ የሉዓላዊነት ስጋቶች ጋር በማጣጣም አዲስ አበባ የሶማሊያ ወደቦችን እንድትጠቀም እንደሚያስችል ተነግሮ ነበር። ሀገራቱ ውጥረት ውስጥ በነበሩበት ወቅት አነጋጋሪ የነበረው የኢትዮጵያ ወታደሮች የሶማሊያ ቆይታ ጉዳይም ስምምነት ተደርሶበታል። ሀገራቱ በሶማሊያ የአፍሪካ ሕብረት የድጋፍ ተልዕኮ አውሶም ውስጥ የኢትዮጵያ መከላከያ ሰራዊት እንዲሰማራ ከስምምነት ላይ መድረሳቸው መገለጹ አይዘነጋም። በተከታይ መረጃ በሐዋሳ ልዩ የኢኮኖሚ ዞን በ60 ሚሊዮን ዶላር የተገነባው ቶዮ ሶላር የሙከራ ምርት ማምረት ጀመረ። በሐዋሳ ልዩ የኢኮኖሚ ዞን በ60 ሚሊዮን የአሜሪካ ዶላር የተለያዩ ሶላር ፓኔሎችን ለማምረት የገባው የጃፓኑ ቶዮ ሶላር ኩባንያ የማሽን ተከላ ስራዎችን በማጠናቀቅ የሙከራ ምርት ማምረት ጀምሯል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ታገሱ በልዩ ኢኮኖሚ ዞኑ የሙከራ ምርት በማምረት ላይ የሚገኘው የቶዮ ሶላር ኩባንያን አጠቃላይ የስራ እንቅስቃሴን ተዘዋውረው ጎብኝተዋል። ዋና ስራ አስፈጻሚው ኩባንያው በሙሉ አቅሙ ወደ ምርት ሂደት እንዲገባ ኮርፖሬሽኑ አስፈላጊውን ሁሉ ድጋፍ ማድረጉን አጠናክሮ እንደሚቀጥል አረጋግጠዋል። በወቅቱ የኩባንያው የስራ ኃላፊዎች ኩባንያው የግንባታ ስራውን ሙሉ በሙሉ አጠናቆ መጋቢት አጋማሽ ላይ በሙሉ አቅሙ ወደ ምርት ሂደት እንደሚገባ የኩባንያው አመራሮች ገልጸዋል። ኩባንያው በተያዘው በጀት ዓመት በሐዋሳ ልዩ የኢኮኖሚ ዞን ስራ ለመጀመር ከኮርፖሬሽኑ ጋር ተፈራርሞ ወደ ስራ የገባ ሲሆን ምርቶቹንም ወደ መካከለኛው ምስራቅ፣ ህንድና አሜሪካ እንደሚልክ አስታውቋል። ኩባንያው በሙሉ አቅሙ ወደ ምርት ሂደት ሲገባ ከ1000 በላይ ለሚሆኑ ዜጎች ቋሚ የሥራ ዕድል ይፈጥራል። ቶዮ ሶላር ኩባንያ በሐዋሳ ልዩ የኢኮኖሚ ዞን 3 ሄክታር የለማ መሬትና የማምረቻ ሼድ ተረክቦ ስራ የጀመረ ሲሆን ከኢትዮጵያ በተጨማሪ ቪየትናም ውስጥ የሶላር ፓኔል ማምረቻ ፋብሪካ እንዳለው ይታወቃል። በቀጣይ መረጃ በኢትዮጵያ ሰዓት አቆጣጠር 5 ሰዓት ከ29 ደቂቃ ላይ በአዲስ አበባና በሌሎች የተለያዩ አካባቢዎች የመሬት መንቀጥቀጥ ተከሰተ።
በኢትዮጵያ ሰዓት አቆጣጠር 5 ሰዓት ከ29 ላይ በአዲስ አበባና በሌሎች የተለያዩ አካባቢዎች የመሬት መንቀጥቀጥ መከሰቱ ተገልጿል። ንዝረቱ አዲስ አበባ፣ ቱሉ ዲምቱ፣ ደሴ መናፈሻ፣ መሃል ሜዳ፣ ናዝሬት፣ ኮምቦልቻ አካባቢም ተሰምቶናል ብለዋል። የመሬት መንቀጥቀጡ በሬክተር ስኬል 4.75 መመዝገቡን ዘገባዎች ያመላክታሉ። በሌላ መረጃ በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል ፈጽሟል የተባለው ተጠርጣሪ በቁጥጥር ስር ዋለ። በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸመው ተጠርጣሪ ግለሰብ በቁጥጥር ስር መዋሉን የባህር ዳር ከተማ አስተዳደር ፖሊስ መምሪያ አስታውቋል። በባህር ዳር ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስትና የጉበት የቆሽትና የሐሞት መስመር ስብ ስፔሻሊስት ሐኪም፣ ተመራማሪ፣ መምህርና በጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ ባልታወቁ ኃይሎች መገደላቸው ይታወሳል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው በሰጡት መግለጫ ፖሊስ ባደረገው ክትትል አንደኛውን ተጠርጣሪ ገዳይ በቁጥጥር ስር ማዋል ተችሏል ብለዋል። እሱ ባለው ነበረ የሚባል ግለሰብ በቁጥጥር ስር ማዋል ተችሏል ነው ያሉት። ወንጀል ፈጻሚው ድርጊቱን መፈጸሙን ማመኑንም ተናግረዋል። ግድያው ጥቅም ፍለጋ መሆኑንም ተናግረዋል። ፖሊስ የዶክተር አንዱዓለም ዳኜን ገዳዮች ለፍርድ እንደሚያቀርብ ቃል በገባው መሰረት ተጠርጣሪውን በቁጥጥር ስር ማዋሉን ነው የገለጹት። በቁጥጥር ስር የዋለው ግለሰብ ተመሳሳይ ወንጀሎችን ይፈጽም እንደነበርም አንስተዋል። በግድያ ወንጀሉ ከተሳተፉት ውስጥ የተያዘው ተጠርጣሪ ዋናው መሆኑን የተናገሩት ኃላፊው እርሱን ያገዙና ግብረ አበሮቹን በቁጥጥር ስር ለመዋል ፖሊስ እየሰራ መሆኑንም ጠቁመዋል። በሌላ መረጃ የኢትዮ ጅቡቲ ኮሪደር አስተዳደር ባለስልጣን ምስረታን እውን ለማድረግ ያለመ የሚኒስትሮች ስብሰባ ትላንት ጅቡቲ ውስጥ መጀመሩ ተገለጸ። የኢትዮ ጅቡቲ ኮሪደር አስተዳደር ባለስልጣን ምስረታን እውን ለማድረግ ያለመ የሚኒስትሮች ስብሰባ ትላንት ጅቡቲ ውስጥ መካሄድ ጀምሯል። ከኢትዮጵያ፣ ከጅቡቲ፣ ከደቡብ ሱዳንና ከኡጋንዳ የተወጣጣ የቴክኒክ ኮሚቴ የኮሪደር ምስረታው ሂደት ሊፋጠን በሚችልበት መንገዶች ላይ መወያየቱን ዘገባው ጠቅሷል። በትናንቱ የስብሰባ መክፈቻ ላይ የትራንስፖርትና ሎጂስቲክስ ሚኒስትር፣ የጅቡቲ መሠረተ ልማት ሚኒስትር፣ የደቡብ ሱዳን የመንገዶች ሚኒስትርና የኡጋንዳ ትራንስፖርትና መሠረተ ልማት ተቀዳሚ ኮሚሽነር ተገኝተዋል። በቅርቡ በቢሾፍቱ በተደረገው የጋራ ስብሰባ በኮሪደር አስተዳደሩ መመስረቻ ረቂቅ ሰነድ ላይ ውይይት ተደርጎ በአንድ ወር ጊዜ ውስጥ ለፊርማ ዝግጁ እንዲሆን ከመግባባት ላይ ተደርሶ እንደነበር አይዘነጋም። በውጭ መረጃ ፔንታጎን ጾታቸውን የቀየሩ የአሜሪካ ጦር አባል ወታደሮችን ሊያሰናብት መሆኑ ተገለጸ። ትራምፕ ጾታቸውን የቀየሩ 15,000 ወታደሮችን ከስራ እንደሚያግዱ መግለጻቸው ይታወሳል። ጾታቸውን የቀየሩ የአሜሪካ ጦር አባል ወታደሮችን ከስራ እንደሚያሰናብት የአሜሪካ መከላከያ ሚኒስቴር ቢሮ ፔንታጎን አስታወቀ። ከአንድ ወር በፊት 47ኛው የአሜሪካ ፕሬዝዳንት ሆነው ስልጣን የያዙት ዶናልድ ትራምፕ ጾታቸውን የቀየሩ የአገሪቱ ጦር አባላት የሆኑ ወታደሮችን ከስራ የሚያግድ ፕሬዝዳንታዊ ትዕዛዝ መፈረማቸው ይታወሳል። ይህንን ትዕዛዝ ወደ ማስፈጸም የገባው የአሜሪካ መከላከያ ሚኒስቴር ቢሮ ፔንታጎን ትላንት ለፍርድ ቤት በላከው ማስታወሻ ልዩ ፍቃድ እስካገኙና ነፃ እስካልሆኑ ድረስ ጾታቸውን የቀየሩ የአሜሪካ ወታደሮች ከሰራዊቱ እንደሚለያዩ አስታውቋል። ፔንታጎን እየወሰደ ያለው እርምጃ ጾታቸውን የቀየሩ አሜሪካውያን በውትድርና እንዳይቀላቀሉ ወይም በውትድርና እንዳያገለግሉ ማገድ ነው የተባለ ሲሆን ይህም ፕሬዚዳንት ትራምፕ ካሳለፉት ውሳኔ በላይ ከበድ ያለ እንደሆነም ተነግሯል። ፔንታጎን በዚህ ወር ከአሁን በኋላ ጾታቸውን የቀየሩ ግለሰቦች የአሜሪካንን ጦር እንዲቀላቀሉ እንደማይፈቅድና አገልግሎት ላይ ላሉ አባላት ከስርዓተ ጾታ ለውጥ ጋር የተያያዙ ሂደቶችን ማከናወን ወይም ማመቻቸት እንደሚያቆም ተናግሯል። ፔንታጎን ትናንት ምሽት ለፍርድ ቤት በላከው ማስታወሻ ክልከላውን የጾታ ለውጥ አድርገው በአሜሪካ ጦር ውስጥ እያገለገሉ ባሉ ወታደሮች ላይም ተፈጻሚ እንደሚሆን አስታውቋል። ፔንታጎን በማስታወሻው በ30 ቀናት ውስጥ ጾታቸውን የቀየሩ የጦር አባላትን የመለየት ሂደት እንደሚከናወንና በቀጣይ 30 ቀናት ደግሞ ከአሜሪካ ጦር የማባረር ሂደት እንደሚጀመር አስታውቋል። በጥቅሉ ጾታቸውን የቀየሩ የአሜሪካ ጦር አባል ወታደሮች በ60 ቀናት ውስጥ ስራ መልቀቅ መጀመር እንዳለባቸው የፔንታጎን ማስታወሻ ያመለክታል። ፕሬዚዳንት ትራምፕ ስልጣን በያዙ የመጀመሪያው ቀናት ጾታቸውን የቀየሩ የአገሪቱ ጦር አባላት የሆኑ ወታደሮችን ከስራ የሚያግድ ፕሬዝዳንታዊ ትዕዛዝ መፈረማቸው ይታወሳል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።